بسم الله الرحمن الرحيم. الحمد لله الذي خلق الإنسان فجعلناه سميعا بصيرا وداعيا إليه بإذنه وسراجا منيرا. أحمده حمدا كثيرا، وأشهد أن لا إله إلا الله وحده لا شريك له تعالى أما يقول الظالمون علوا كبيرا، وأشهد أن محمدا عبده ورسوله بعثه بالحق إلى الخلق نذيرا. اللهم صل وسلم عبدك ورسولك محمد وعلى آله وأصحابه وآته من لدنك فضلا كبيرا. أما بعد، صل وسلم يا رب العالمين على نبيك رسولا مبينا. صل وسلم يا رب العالمين على نبيك رسولا مبينا. በአላህ ስም ልጀምር ብስሚላህ ብዬ፣ አራህማን ራሂም እንዲያግዘኝ ብዬ፣ እርዳታ ለምኜ ተስፋ በአላህ ጥዬ፣ ከወንድሞች አጀብ ሐሳብ ተቀብዬ ቃል ገብቼ ነበር እስካሁን ዘገየ። አርሙኝ ካጠፋው በቋንቋው ዘልዬ፣ እንዲህ የሚለለኝ ብቻዬን ቁጭ ብዬ መጣው ጀባ ብዬ ይቀበሉኝና ዐላ ነቢይካ ረሱለ ሙቢና። الحمد لله رب العالمين من فضلك يا رب ለአንተ ነው ምስጋና። الصلاة والسلام على حبيبنا وآله وأصحابه وعلى التابعين. سبحانك يا رب አንተ ያግዘኝና ድሮም ያንተ እርዳታ ማይተለየኝና ባንተ ተጠብቄ ዛሬ ደረስኩና መልእክቴን ለወንድም አደርስልኝና ከተወላገድ የሚለፉልኝና በማልችለው ከላም መጋፈጥ ነውና በጠባብ አለበት ትንሽ አሰብኩና ቀለም ከወረቀት አገናኘሁና ያ ማዕሸረ አልአህባብ አብሽር በሉኝና አላህ በዱንያ ላይ ያገናኘንና አደራ በዱዓ እንዳትረሱኝ አማና ዐላ ነቢይካ ረሱለ ሙቢና። አሰላሙ አለይኩም ሰላምታ ይድረሳችሁ የላኢላሃ ኢለላህ ባል የሆናችሁ፣ እኔ ለአላህ ብዬ ነው የምወዳችሁ፣ ከልቤ ነው ደግሞ ካፍ አይምሰላችሁ፣ አላህ ነው የሚያውቀኝ የኔም የሁላችሁ። በኸይር ስራ ላይ ረሕማን ያግዛችሁ፣ በዒባዳ መንገድ ጠንከር ያድርጋችሁ። የአላህ መልእክተኛ ወዳጅ የሆናችሁ ከነቢዩ አማና የተቀበላችሁ አማናው ቁርአን ነው አለ በእጃችሁ። መቅራት መተግበር እንደ ችሎታችሁ መልእክቱን የማድረስ ግዳጅ አለባችሁ። ሙእምን የሆናችሁ አለብን አማናው ዐላ ነቢይካ ረሱለ ሙቢና። ወደ ተነሳሁት ዓላማ ልሻገር ከነቢዩ ሲራ ጥቂት ለመናገር፣ ለተጠቀመበት አዝሎ አልቁም ነገር ዋና አልችልበት አልዘልቅም ወደ ባህር፣ የሚችለው ይግባ እኔ ግን ከዳር ዳር ከዚሁ ልነሳና ከዳዕዋ አጀማመር ከተራራው መሃል ፈነጠቀ ጀንበር በካዕባ አካባቢ በቁረይሾች መንደር ከአላህ የመጣውን መልእክት ለመተግበር ሙሐመዱል አሚን ብቻቸውን ነበር። ማንም ሰው አልነበረ ከላካቸው በቀር። ሁወላሁ ለክበር ይመስገነውና ዐላ ነቢይና ረሱለ ሙቢና። صل وسلم يا رب العالمين وعلى نبينا رسولا مبينا. صل وسلم يا رب العالمين على نبينا رسولا مبينا. ዓለም በጨለማ በተዋጠችበት ድንጋዮች ተጠርበው በሚመለክበት ጭቃ ተጠፍጥፈው በሚሰገድላት ሁበልና ዑዛ ላትም ሆነ መናት የጣዖት ገበያ በተጧጧፈበት የአራጣ ገንዘብ በምንሰራፋበት ሀብታሙ ድሃውን በሚያሰቃይበት በባሪያ ንግድ ሰው ከብት በሆነበት ሴት ሆኖ መፈጠር ወንጀል በሆነበት ወይም እንደ ዕቃ በሚቆጠሩበት ወይ ከነ ሕይወቷ የምትቀበርበት በጎሳ ጦርነት በምታለቅበት ለረጅም ጊዜያቶች በምዕተ ዓመታት በዚህ ጊዜ አላህ ነቢይ ላከበት ሙሐመዱል አሚን ረሱለ ሙቢና ዐላ ነቢይና ረሱለ ሙቢና። የታላቆች ታላቅ ነቢያችን ናቸው። እኔም ትንሽ ልበል ከታሪኮቻቸው ለትልቅ ዓላማ አላህ ስመርጣቸው ከጠራ ቤተሰብ የተገኙ ናቸው። ጥቂት ለማለት ነው ሰፊ ነው ሲራቸው። ሰላትና ሰላም አላህ ያውርድባቸው ወአህሊ ወሰሃቢ በባልደረቦቻቸው በተከታይ ሁላ በታቢዖቻቸው ጀዛቸውን በራህመት አላህ ይክፈላቸው፣ በመቃመ ማህሙድ ከፍ ያደርግላቸው። ረዲየላሁ አንሁ አላህ ይውደድላቸው። የነቢዩን ታሪክ የአሳቦቻቸው አለፈለፍ ብዬ ፍሬ ሀሳባቸውን ከአባይ በማንኪያ እስከ ላቅምሳቸው። መጀመሪያ ይቅራ ከተላከባቸው የተቀበሏቸው ጥቂት ሰዎች ናቸው። ድሃና ደካሞች ሌሎች ባሮች ናቸው። የቁርጥ ቀን ናቸው ተብሎላችኋልና አላ ነቢይና ረሱለ ሙቢና። ትውልድ እድገታቸው ታሪካቸው ጥሩ፣ ሳይላኩም በፊት ደግ እንደነበሩ ብሎ ሙሽሪኮቹ ናቸው የመሰከሩ፣ ሙሐመድ ታማኙ እያሉ ስጠሩ ሊላኩ አካባቢ ታሪክ ሲናገሩ ለብቻ መነጠል ይወዱ ነበሩ። ብዙውን ጊዜ ዋሻ ውስጥ ማዘውተሩ በእንዲህ ሀለት እያሉ ደረሰ ቀደሩ። ሰይድና ጅብሪል መጥቶ አነጋገሩ። መምህር ናቸውና ቁርአን አስተማሩ። የቁርአኑ መምጣት እቅራ ነው ጅምሩ። ተከታዩም ያ አዩሃል ሙደሲሩ አስጠንቅቅ ተባሉ፣ እንዲሁም አበሰሩ። የጉዞውን ጅምሩ ከቤት ውስጥ አሉና አላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. የአላህ መልእክተኛ ዳዕዋቸውን ጀመሩ። የተቀበሏቸው ጥቂት ሰው ነበሩ። ኸዲጃ ከቤት ውስጥ አለቻቸው አብሽሩ፣ ከሳሂቦቻቸው ስዲቁል አክበሩ አልይና ዑስማን ከኋላ ነበሩ። ቀስ በቀስ እያሉ እየጨማመሩ አብዛኛዎቻቸው ወጣቶች ነበሩ። የዲኑን ማንነት አወቁ ፈከሩ፣ ከጅህልና ኑሮ ወዲያው ተቀየሩ። በዘር በአካባቢ ስጣሉ የነበሩ ብዙ ምዕተ ዓመታቶችን ያስቆጠሩ በሀያተል እስላም ሐለቱን ቀየሩ። በወንድማማችነት እየተጣመሩ በሸሃዳ ገመድ እየተሳሰሩ ለአላህ ብሎ መኖር ከያኔው ጀመሩ። በኢስላም ቁዋ እየተፋቀሩ ሀብታም ድሃ የለው በአንድነት ስኖሩ በድብቅ ዳዋቸው እየጨማመሩ መሊኩል ጀባሩ አገዛቸውና አላ ነቢይና ረሱለ ሙቢና። ሙሐመዱ ላሚን በዳዕዋ ከረሙ፣ 38 ሰው ብቻ ሰለሙ። 6 ዓመት ሙሉ ስለፉ ስደክሙ ሰይድና ሐምዛን በኢስላም ተሾሙ። ሲራቸው ስናገር እንዴት እንደሰለሙ ባደን ላይ ነበር ጫካ የከረሙ። አባጃል ነቢዩም መስደባቸውን ሰሙ፣ ሄደው በጥፊ ያሉት እያጉረመረሙ የጀግኖቹ ጀግና ከአላህ ተሾሙ። ሐምዛ አሰዱላህ በይፋ ሰለሙ፣ በሙሽሪኮቹ ላይ ቀኑን አጨለሙ። ባልጠበቁት ክስተት በጣም ተገረሙ። ሙእሚኖቹ ደክመው ነበር ለመለሙ። ስለተከረሙ አበዙ ምስጋናው ዓላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. 40 ሊሞላቸው ጥቂት እንደቀሩ ዑመር ብኑል ኸጣብ መጡ እያቅራሩ። የቁርአንን ብርሃን ለማጥፋት ፎከሩ። እህታቸው ጋር ሄደው በዱላ ጀመሩ። ሲደርሱ ጊዜና ቁርአን እየቀሩ በጥፊ ያሏትና መሬት ላይ ዘረሩ። አምጡታ ላየሁኝ አሁን ከምትቀሩ ነጀስ ነው ያለቻቸው ሌሎች እየፈሩ። የማን ዘር ነችና ለማን ሊበገሩ ሐሞተ ኮስታሮች የማይደፈሩ ሄደው ታጠቡና ጽሑፉን ስቀሩ። አስደሰተኛ አሉ አባባሉም ጥሩ። ወዲያው አለፉና ወደ ነቢ አመሩ። በሩቅ ያዩ ሰዎች በጣም ተሸበሩ። ሐምዛ አሰዱላህ ከነሱ ነበሩ። ለሰላም ከመጣ አይኖርም ችግሩ፣ ካልሆነም ሰይፉ በእጃችን ነው አብሽሩ። ሄደው ለነቢዩ ጉዳዩን ነገሩ። አስገቡት አሏቸው ገብተው ተቀየሩ። ምንም ሳያቅማሙ ሻሃዳ ቀረሩ። ከትቦላቸዋል አላህ በቀደሩ። ነቢያችን ዱዓ አድርጎ ነበሩ። ተቀበለላቸው መሊኩል ጀባሩ። ቁድራው የሱ ነውና በጀ ነገሩን ያኔ ጠነከሩ። 40 ሰው ሆኑና ዐላ ነቢይና ረሱለ ሙቢና። ከሐምዛ ቀጥለው ዑመር ሲከተሉ ዲን አልእስላምን ግልጽ ማድረግን ከጀሉ። ሐቅ ነው ለምንስ ይደበቃል አሉ።
ለእውነት የላከ ጌታችን ጀሊሉ ሰላታችን ይፋ ካላደረግናሉ የቁረይሽ ሙሽሪኮች ምንስ ያመጣሉ? አዛንም ሰላትም ክልስ ይሆናል አሉ። ነቢዩም ሐሳባቸውን ተቀበሉ። ዑመርና ሐምዛ እንዲህ ተባባሉ። በሁለት ሰፍ ሆነው መንገድ ያመራሉ። አንደኛውን ሐምዛ ከፊት ይሄዳሉ፣ ሁለተኛውን ዑመር ቀድሞ ይመራሉ። ቁዋውን ቁድራውን ሰጣቸው ጀሊሉ። ወደ ካዕባ ሄዱ ተክቢራ እያሉ፣ አዛኑም ሰላቱም በግልጽ ያውጃሉ። ቤቱላህ ደረሱ አላሁ አክበር እያሉ፣ ሙሽሪኮች ጣታቸውን ነክሰው ጉድ እያሉ፣ ከዚህም ውጪ ምንም ማድረግ ስላልቻሉ ይችሉም ነበሩ ጋረደው ጀሊሉ። ሰላት ያን ቀን በግልጽ ተሰገደ ገናው ዐላ ነቢይና ረሱለ ሙቢና። ቁረይሾች ይህን ጊዜ የሚሆኑ ታጡ፣ ተሰበሰቡና ነቢዩ ጋር መጡ። ዳዕዋን ለማስቀረት አማራጭን ሰጡ። ገንዘብም ስልጣንም ሌላም ይዞ መጡ። ይህን ጊዜ ነቢዩ ነገሯቸው ቁርጡን። ፀሐይም በቀኝ እጄ ላይ ብታስቀምጡ፣ ጨረቃም በግራ እጄ ላይ ብታወጡ፣ ዳዕዋው የማይቀር ነው ምንም ብታመጡ። ሙሽሪኮቹ በዚህ ጊዜ ደነገጡ፣ እናሰቃያቸው ተባብለው ወጡ። ሻህዳ ቀርቦላቸው በኃይል ተቆጡ። የሰላም ገበታ በእግራቸው ረገጡ። ሄዱ እየተቆጡ ዛቱባቸውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسول مبينا. اللهم صل وسلم على نبينا رسول مبينا. የእውነት ነቢይነት ግልጽ እንደሆነ ቁረይሾች ነቢዩን እየተጨቃጨቁ ታምሮችን እንዲያሳዩአቸው ጠየቁ። ምን ከብዳል ለሱ አልመልኩል ሐቁ፣ ነቢያችን አላህን በዱዓ ጠየቁ። የሰማይ ጨረቃ በሁለት ተሰንጥቆ በጀሊሉ ቁድራ በምድር ላይ ወድቀው ከመካ አካባቢ አርዱን አደመቁ። ግራና ቀኝ ሆነው ይታያል በሩቁ። ከሩቅ ያዩ ሰዎች ፈርተው ተጨነቁ። የነገሩ ምስጢር ጉዱን ያላወቁ ሁሉም በግልጽ አዩ መቼም አይደብቁ። ድግምት አረገብን ብሎ አናናቁ። ከሩቅ መንገደኛን ጠርተው ስጠይቁ ለአገር እንደታየ ነገሯቸው ሐቁን። ሙሽሪኮቹ ቀልባቸው ይበልጡን ደረቁ፣ ከእውነትም ራቁ። ተአምርም አዩና ዐላ ነቢይና ረሱለ ሙቢና። የትላልቅ ዘሮች ናቸው የሚባሉት የቁረይሽ ሙሽሪኮች ሐቅን አጣጣሉ። ሙሐመዱ ለምን ታማኝ ነው እያሉ ሐቅን ይዘው መምጣታቸውን ያውቃሉ። የአላህን አንድነት ጀለ ጀላሉሁ የእሳቸውን ነቢይነት አሻፈረን አሉ። አንድ አላህ ብቻ እንዴት ይመለካል አሉ። ለእኛ 360 ጣዖት አሉ። ጥቂት ጀግኖቻቸው ከዚያው ይሰልማሉ። በእልህ ተቆጩ ምንስ ያደርጋሉ? የቁርአን ተልእኮን እያሰናከሉ ሙእምኖችን በማሰቃየት ቀጠሉ። ማጥፋቱም ባይችሉም እንቀንሳሉና ዐላ ነቢይና ረሱለ ሙቢና። ዳዕዋ ማሰናከለ ስራ አድርጎታል። ስመ ገናናነት ቁም ነገር መስሎታል። ለቁረይሽ ቃል ገብተው ተነሳ ባጃል ምሎ ተዘጋጅተው ነቢዩን ለመግደል በካዕባ ሲሰግዱ ጠብቆ ያገኛል። ሱጁድ ላይ ያሉ ለመምታት ያልማል። ከበድ ያለ ድንጋይ በእጁ ይዘዋል። ቁረይሾችም ከበው ይመለከቱታል። ምነው በለው እንጂ ብለው ይገፉታል። አላህ መላኢካውን ቀድሞ ልኮበታል። አባጃል ስጠጋ ግመል መስሎ ቆሟል። አፉን ስከፍትበት ሸሽቶ ያመልጠዋል። ለሌላው ማይታይ እሱ ግን ያየዋል። ሙሽሪኮች ጠየቁት ምን ሆንክ የአባጃል? ግመል መሳይ አውሬ እዚህ ጋ ቆመዋል። ወደ ቤቱ ሄደ ያየውን ጉድ አይተዋል። ለሱ መቼ ገቧል ታውረዋልና ዐላ ነቢይና ረሱለ ሙቢና። ከአላህ በጅብሪል ተልኮላቸው ዋሕይ ስለነገሯቸው የተውሒድን ጉዳይ ተቆጣችባቸው መካ በአጠቃላይ። ይህን ሰው ከልክሎት ተቆጪ የለውም ወይ? 360 ጣዖት ፋይዳ የለውም ባይ አንድ አላህ ብቻ ነው ይለናል አታላይ። በጣም አንገላቱ በብዙ አይነት ስቃይ። የእንግዴ ልጅ እያመጡ በሳቸው ላይ በካዕባ አካባቢ ባሉበት ስጁድ ላይ አምጥቶ አስቀመጡ በአንገታቸው ላይ። ፋጡማ ነች ያነሳቸው ከሳቸው ላይ። ሰላቱን ጨርሰው እጃቸውን ወደ ላይ ዱዓ አደረጉ በዝቶባቸው ስቃይ እነዚህን ቁረይሾች ታያለ ያ ኢላሂ። ሰባቱን ስምስማቸውን ጠርተው አንድ ላይ አንተው ገላግለኝ አሉና ያ ኢላሂ፣ አንዳቸውም አልቀሩ አለቁ በድር ላይ። መቀበሪያቸውም በበድር ጉድጓድ ላይ ጠነቡ አንድ ላይ ተከማመሩና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. እንደና አባጃለ ከሙሽሪኮች ጠቅላይ በአላህ አንድነት በተውሂዱ ጉዳይ ዘመድ የሌላቸውን ነጥሎ ሲያሰቃይ የአህለ ያስርና የሱመያ ገዳይ በጣም አንገላተው በብዙ አይነት ስቃይ አብሽሩ አሏቸው ነቢዩ ከመውላይ ሰብር ብቻ አድርጉ አላችሁ ተቀባይ ጀነት ቃል ተገብቶላችኋል ከሰማይ። ከራሳቸው ተናግረው የማያውቁት ነቢይ ፈጽመው ከአላህ ካልተላከ በዋሕይ የመካ ሙሽሪኮች አውሬዎች ሰው መሳይ ኡመያ ብኑ ኸለፍ የራሱን አገልጋይ ብላል ብኑ ረባህን በጠራራ ፀሐይ በህዝብ አሸክሞ ሲጭንበት ድንጋይ በጀርባ አስተኝቶ ኮረተ ሸዋ ላይ በዱላ ቀጥቅጦ ሲያቃጥል በፀሐይ አሃድ አሃድ ይላል እያየ ወደ ላይ ደረሰለት ከላይ ረበል ዓለሚና ዐላ ነቢይና ረሱለ ሙቢና። ታዕዚብ በቢላል ላይ በጣም በርትቶ እጅ እግሩን አስሮ እርቃን አስቀርቶ እንደ አውሬ አንገቱን ታስሮ ተጎትቶ አባበክር ስድቅ ደረሱለት ሰምተው በዋጋው ሊገዙት እምቢ አሏቸው ከተው 400 ድራም ጨምረውለት ሰጥተው በዚሁ ነፃ አረጉት ከኡመያ ገዝቶ ታላቁን ሰሃቢ በዚህ ነፃ ወጥተው ረጅም ዕድሜ ኖረ ለዲን ብዙ ሰርተው የሙአዝንነት ማዕረግም አግኝቶ ከሱ ጋር ነበሩ ብዙዎች ተገዝተው በአባ በክር ገንዘብ እንዲሁ ነፃ ወጥተው እንደሳቸው ያለ አልተገኘም ከተው። አላህ ሞገሳቸው ቁርአን ለዚህ መጣው ወማ ሊአሐድን ለዚህ ነበር ዜናው ዐላ ነቢይና ረሱለ ሙቢና። ሌላው ሲገደሉ ሌላው ሲሰደዱ ሌላው ተደብቆ እንዲኖር ፈቀዱ። በአንድ ላይ አርጓቸው ሸኟቸው አህመዱ ዑስማንና ጃዕፈር ወደ ሀበሻ ሄዱ። ከነ ቤተሰብ ነው ብከብድም መንገዱ በበረሃው ፀሐይ በእግር ሸመደዱ። ሰይዱል ሙስጠፋ አሕመድ ሙሐመዱ መሊኩል ሐበሻ ነጃሺ ጋር ሂዱ። ወደዚያ እንዲሄዱ ለነሱ ወደዱ። ጉልበቱን ይስጣችሁ ዋሒዱ ሰመዱ። ቁረይሾችም ሰምተው ተከትለው ሄዱ። ደርሰው ለማስመለስ ይዞ ከመንገዱ ዋሒዱ ሰመዱ ደብቋቸዋልና ዐላ ነቢይና ረሱለ ሙቢና። ከተወለዱበት ከሀገራቸው ወጡ። እስራት ግርፋቱ በሞትም ተቀጡ። መፍትሄ የሚሰጣቸው አንድ ወገን አጡ። ሕይወት መታደጊያን ሀበሻ መረጡ። ተነግሮ ተመክሮ ወደ ሀበሻ መጡ። ይሄን ሁሉ መንገድ በእግራቸው ተወጡ። ከሙሽሪኮቹ ከይድ በእንዲህ አመለጡ። በሰላም አገር ላይ ገብተው ተቀመጡ። ሙሽሪኮች ተቆጡ ፈልጎ አጡና ዐላ ነቢይና ረሱለ ሙቢና። የሐቅ መንገድ መቼም ችግር የበዛበት የጠላት በየአቅጣጫ እንዳሸንፈላበት የመካ ሙሽሪኮች ፍጹም አልተኙለት። ተሰበሰቡና ተመካከሩበት። ገሚሱን በስቃይ ሌላውን ገደሉበት። ለዚህ ነበር ስደት የማይቀር ሆነበት። አላህ በነጃሺ ራሕመት ያውርድበት። ከጥሩም ጥሩ ሰው አላህ ይውደድለት። ከነቢዩ ደብዳቤ የተጻፈለት አቅለኛ መሪ ነው በአላህ አመነበት። ነቢን ወደዳቸው እሳቸውም ወደዱት። የሚወደድ ሰው ነው እናንተም ውደዱት። እሱ የሞተ ዕለት በጣም አዘኑላት። አላህ ለነቢዩ ጅብሪል ላከበት። ወዳጄ ሞተዋል ሰላት ስገድበት። ሰላት አልጋኢቢን አላህ አዘዘለት። ለመጀመሪያ ሰው የተሰገደበት አላህ በረሕመቱ ይመልከተውና ዐላ ነቢይና ረሱለ ሙቢና። ሀበሻ ለኢስላም ባለውለታ ናት። ያኔ በችግር ቀን የተሰቃዩለት ወላጅ ከልጆቹ ጠላት በሆነበት ሙእሚን ባዳ ሲሆን በተወለደበት ከቁረይሽ ወገኑ ስቃይ ስበዛበት መዳረሻ ጠፍተው በምንገላቱበት ዓለም በሯን ዘግታ ዝም ባለችበት ያኔ ለሀበሻ ተመሰከረላት ለእንግዶቿ በሯ ክፍት በሆነበት የአላህ መልእክተኛ ናቸው ያመኑበት።
የትኛውም አገር መርጠው ስልኩባት ንጉሷ ጥሩ ሰው ማይበደልባት ሙእሚኖቹ ገብተው በሰላም ኖሩበት። እውነትም ሀበሻ ባለውለታ ናት፣ ማንም የጻፈላት ታሪክ አላትና ዓላ ነቢይና ረሱለ ሙቢና። የሙስሊሞች መውጣት ሙሽሪኮች ደረሱ፣ ይዟቸው ለመቅጣት አገር አዳረሱ። ሜዳ ተራራውን ሁሉንም አሰሱ፣ በፈረስ ጋለቡ ከወደብ ደረሱ። ምንም ሳያገኙ አፍረው ተመለሱ። ወሬ ሰሙ ሀበሻ ዘልቆ እንደደረሱ። አምር ብን ልዓስ ምባል ተልኮ ተነሱ፣ ተከትለው መጡ ይዘው ሊመልሱ። ሙእሚኖችን በነጃሺ ላይ ከሰሱ። ነጃሺ ጃፈርን ጠየቁና መልሱ ጃፈር ሲጀምረው መልሱን ስመልሱ የነበሩበትን ሕይወት አስታወሱ። አላህ ነቢዩን እንደላካቸው አወሱ። ስለ ነቢ ዒሳም ከቁርአን መለሱ። ነጃሺ ሰሙና እንባቸው ፈሰሱ። የእስላም ተልእኮ ከልቡ ደረሱ። አምር ብን ልዓስ በንዴ አፍረው ተመለሱ። አላህ አሳፈረው ትርጉም አታክሱ። ከቁሬሽ የመጣውን ስጦታውን መለሱ። ጃዕፈር ምስጋናውን ለአላህ ደረሱ። ሁሉም ቦታ አግኝተው ጎጇቸውን ከለሱ። ተመሰገነ እሱ ረበል ዓለሚን ወዓላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. አላህ ሲያበጀው ብርሃን ነው መንገዱ፣ ሂዳያውን ለግሶት ሲያቃናው ሰመዱ። መልእክተ እስላምን ነጃሺ ተረዱ፣ ተለየላቸው ፍሬ ከገለባ ግርዱ። በይፋ አመኑ በአላሁ ሰመዱ። ምስክሩን ሰጡን ያሻሃዱ፣ ቀጥሎ አሻሃዱ አነ ሙሐመዱ። ግልጽ ሆነላቸው እንዲያሉ ፍርዱን፣ የነቢ ዒሳና የአሕመድ ሙሐመዱ ከአንድ ምንጭ ነው ሁለቱ የተቀዱ፣ ፍጹም የማይለይ አንድ ነው መንገዱ። ሌሎቹ ስክዱ እሳቸው አመኑና ዐላ ነቢይና ረሱለ ሙቢና። ነበረች ሀበሻ ባለውለታ ናት፣ ታሪኳ በሰፊህ ዛሬም ሲወራላት። ነቢዩል ሙስጠፋ በተወለዱበት ያሳደገቻቸው አንዷ ሀበሻ ናት። ኡሙ አይመን በረካ የምትባል ሴት ናት። ረጅም ታሪክ አላት የምነገርላት። ረዲየላሁ ዐንሃ አላህ ይውደድላት። ነቢዩል ሙስጠፋ በጣም የሚወዷት እናቴ እያሉ ነበር የሚጠሯት። ነቢዩ ስለ እሷ እንዲህ ነበር ያሏት፣ የምፈልግ ካለ የጀነት ሴት ማግባት ይቺን ሀበሻይቷን ኡሙ አይመንን ያግባት። የጀነት መሆኗ ያኔ ተነገራት። ለሳሂባቸው ዘይድ ኢብኑል ሐሪስ ዳሯት። እሷ ቀደም ብሎ ካመኑት አንዷ ናት። የኡሳማ ብኑ ዘይድ የጀግናው እናት ናት። ያ በልጅነቱ የጦር መሪ ወጣት ነቢዩ ራሳቸው ነበር ያሳደጉት። እንዲና ተበሻ ባለውለታ ናት። ማመን ብቻ ሳይሆን መስራችም ናትና አላ ነቢይና ረሱለ ሙቢና። ደግሞ ወደ መካ ሄደን ስናያቸው ቁረይሾች ከሀበሻ ቆረጡ ተስፋቸውን። በሙእሚኖቹ ላይ ተማከሩባቸው፣ የስምምነት ወረቀት ጻፉባቸው። ሙሐመድን መስጠት እምቢ ስላሏቸው በበኑ ሐሽም ላይ ማዕቀብ ጣሉባቸው። በኩፋሮቹ ከይድ በደል ደርሶባቸው በቀሩት ሙእሚኖች ችግር በዛባቸው። በረሃብ በርዛት ሲያንገላቷቸው ምን አለበት ኖር ፊዳ በሆንኳቸው። ማንም ሰው አይገዛ ወይ አይሸጥላቸው። ነቢዩ ይህን ጊዜም አልተውም ዳዕዋቸውን። እንግዳ ስመጣ እየጋበዟቸው ሐቂቃ የገባው እያመነባቸው በእንዲህ አለት ግፍ ላይ 3 ዓመት ሞልቷቸው ከዚያው ከሙሽሪኮች አላህ ቀስቅሷቸው ሙጥዒም ኢብኑ ዓዲ ዋስትና ሰጥቷቸው ማዕቀቡን ለማንሳት ጫና አረጉባቸው። ለራሱም አነሳ አላህ ማዕቀባቸውን ያስቀመጡት ሰነድ ትልበላችባቸው። ከሙሽሪኮቹም ውስጥ ግፊት አድርጎላቸው ማዕቀቡ ስነሳ ጀመሩ ኑሯቸውን። ቀጠሉ ጥሪያቸውን ወደ አላህ ጎዳና ዐላ ነቢይና ረሱለ ሙቢና። ዳዕዋ ይፋ እንዲሆን በግልጽ ተሰምተው ተናገር አሏቸው ጅብሪል ከላይ መጥተው። ነቢዩ አንድ ቀን ተራራ ላይ ወጥተው ሁሉንም ቀቢላ ስም ስማቸውን ጠርተው ሊያዳምጡ መጡ ድምፃቸውን ሰምተው። ነቢዩ በኹጥባ ንግግሩን ከፍተው በተራራ ጀርባ ጦር ሊወራችሁ መጥተው ብዬ ብነግራችሁ አታምኑኝም ከተው እናምናለን አሉ ሁላቸውም ተስማምተው። ዋሽቶ እንደማያውቁ ሁሉም መልስ ሰጥተው የአላህ መልእክተኛ ነኝ ስሏቸው አድምጠው አጎታቸው አቢ ለሀብ በጣም ተቆጥተው አሊሃዛ ጀማዕተና እያለ ተነስተው በዚያ አንደበቱ መጥፎ ቃላት ተፍተው ለዚህ ሰበሰብከን ያጥፋህ አሏቸውና አላ ነቢይና ረሱለ ሙቢና። አላህ በቁርአኑ እንደተናገረው ሀብታም ነው አቢ ለሀብ ለፍቶ የከሰረው፣ በአራጣ ገንዘብ ዘርፎ የከበረው፣ ቁርአን ስሙን ጠርቶ የተመሰከረው፣ የአዛብ መሆኑ እዚሁ ያበሰረው መቼ ቀራልና አላህ የቀደረው ተበት የዳ ተብለው ቁርቶ ተነገረው። እዚሁ ተዋረደ ኩሮ የነበረው ፍጹም ርኅራሄ ምባል ያልነበረው ስንት ሙእምኖችን ገሎ የቀበረው ሆነ እንዳልነበረው አዱንያ ናትና ዓላ ነቢይና ረሱለ ሙቢና። አባ ጃህልም ነበረ ከሙሽሪክ ጉረኛ፣ ባይሳካለትም ሌት ተቀን ያልተኛ፣ ነቢን ስሰድባቸው በጣም ምላሰኛ፣ በሀብት ጉልበቱ የሆነ ደመኛ፣ ዋናው እሱ ነበረ የጦር ወንጀለኛ። ፍርዓውን ሀዚሂል ኡማ ተብለው ነበረና እስከ መጨረሻው በጣም ለፍቷልና። ለዓነሁ ላሁ ዐላ ዛሊሚና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. በአላህ መልእክተኛ ላይ እንዲህ ስቃይ በዝተው አዛም በሳቸው ላይ ተደራርቦ መጥተው የነቢዩ አጎት አሟቸው ተኝተው በሽታው ከባድ ነበር ዕድሜያቸውም ገፍተው ከነቢዩ ጋር ብዙ ዓመት ለፍተው ሳያምኑ እንዳይሞቱ ነቢያችን ሰግተው ሸሃዳ እንዲይዙ ፈልጎ ገፋፍተው ሙሽሪኮችን በበኩላቸው ኮትኩተው አላህም አልቀደርም እምቢ ብሎ ሞቱ። ከማዕቀቡ ችግር ገና እንደተወጡ እሜቴ ኸዲጃና አባ ጣሊብ ሞቱ። ይህን ጊዜ ነቢዩ በጣም ደነገጡ፣ ለዳዕዋ ከለላም መሆናቸውን አጡ። አመል ሁዝን ተብለው ታወቀ አመቱ፣ በርትቶ ቀጠለ ከወትሮው ቅጣቱ። መካ ላይ የቀሩ ሙእሚኖች ተቀጡ፣ ሙሽሪኮቹ ይበልጥ በእነሱ በረቱ። ነቢዩ ተነሱ ከመካ ሊወጡ፣ ማረፊያ ቦታቸውን ጣይፍን መረጡ። በኒ ሰቂፎች ጋር ደርሶ ሳይቀመጡ ለዳዕዋ እንደመጡ ነገሯቸውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. بسم الله الرحمن الرحيم. اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. ዘይድ ብኑል ሐሪስ ጋር ነበር ሁለታቸው፣ ጣይፍን ደረሱ ዝምድናም አላቸው። ወደ አላህ ጥሪ ዳዕዋ አረጉላቸው። የጣይፍ ሙሽሪኮች አሸዶቹ ናቸው። ልጅ አዋቂ ሳይል በድንጋይ መቷቸው፣ ደም በደም ሆኑና ወደቁ ደክሟቸው። አዳስ ሚባል ባሪያ መጣ ወደ እሳቸው፣ የሚበላ የተምር ፍሬ ይዞላቸው። ቢስሚላህ ብለው ሲበሉ ምግባቸው የአላህ መልእክተኛ እንደሆኑ አወቃቸው። አገሩን ጠየቁት እኔ ነው አሏቸው። የዩኑስ እብኑ መታ ሀገር ነው ስሏቸው፣ የጣይፍ ሙሽሪኮች ቆመው እያዩ ናቸው። ይመለከቱታል ነቢን ሲያቅፋቸው። አመንክ እንዴ ብሎ ጠየቁት ባሪያቸውን። አመንኩኝ እውነትም መልእክተኛ ናቸው፣ አገኘሁኝ ብዙ ምልክት አላቸው። ከዚያ ሄዱ እሳቸው ዱዓ አደረጉና ዐላ ነቢይና ረሱለ ሙቢና።
በጣይፍ የሆኑት ከሁሉም አሳዛኝ ዱዓ አደረጉ፣ የአላህ ለማን ተውከኝ? አንተው ታውቃለህ ጉልበት እንደሌለኝ፣ ከበደልም በደል በእኔ ደረሰብኝ፣ መቅለል መዋረድ ምንም አይታየኝ፣ ሌላውን ሶብራለሁ አንተ ካልተቆጣኝ። ያ ረሕማን ያ ረሒም አሁን ለማን ተውከኝ? ለእነዚያ ሙሽሪኮች አሳልፈ የሰጠኝ፣ በየትም አቅጣጫ መሄጃ እንደሌለኝ ሸክሙ ከብደዋል ግን አንተ አግዘኝ፣ በእኔ እንደጨለመ ብርሃን ለግሰኝ፣ ብርታትንም ስጠኝ ኃይሌ አንተ ነውና። አላ ነቢይና ረሱለ ሙቢና። ከጣይፍ ተነሱ ሲወጡ መንገድ ላይ ሁለት መላኢኮች መጡና ከሰማይ ዳመና መስሎ ነው የምታዩት ከላይ። መሊኩል ጅባል ነኝ ያ ረሱለላህ፣ ብቻውን አይደለም ከነ መላከል ዋይ ስላዋረዱ አንተ የአላህ ነቢይ፣ እነዚህ ሙሽሪኮች ላጥፋልህ አንድ ላይ፣ ተራሮችን ላላትም ነው በእነሱ ላይ። እዘዘኝ ያ ነቢይ ያ ረሱለላህ፣ የተከበርክ ሰው ያ ሳሒበል ዋሕይ። እምቢ አሏቸው ወላሂ ታገሷቸውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. የአላህ መላኢኮች ለእርዳታ መጡና ያዋረዱን ሰዎች ላጠፋ ነውና ደጉ ነቢያችን ረሱለ ሙቢና እንዳትነኩ አሏቸው ራሩላቸውና ከእነሱም ወለደ ጠብቃለሁ ገና። ረሕማን ለራህመት ነው የላካቸውና አላህ ወደ መካ መለሳቸውና ከዚያው ከቁረይሾች ወዳጅ አገኙና ሙጥዒም ብኑ ዓዲይ ነበር አንድ ጀግና፣ ሙሽሪክ ነው አላመነም እንደዚያም ሆነና ማንም እንዳይናገር ሰጣቸው ዋስትና። ቁረይሾች ዝም አሉ አስፈራቸውና ዳዕዋቸውን ቀጠሉ መች ረፍት አለና የሐጅ ሰዓትም መምጫው ደርሷልና ሰው ከያገሩ ተሰበሰበና ጥሪያቸውን ቀጠሉ ወደ አላህ ጎዳናው ዐላ ነቢይናው ረሱለ ሙቢና። በዚህ ጊዜ ከአላህ ታምር ተሰርተዋል። ነቢዩን ጠርቷቸው ሰማይ ወስዷቸዋል። ቡራቅ በሚባለው ክንፍ አለው ተብለዋል። ሌሎች ነቢያቶች ያላዩትን አይቷል። በዚህም ደረጃቸውን ከፍ አድርጓቸዋል። እስራና ሚዕራጅ አዛልቋቸዋል። በአንድ ሌሊት ነበረ ታምሮች ታይተዋል። በአላህ ፊት ቀርበው ሰላትን ታዘዋል። ጀነቱን ያዛ አስጎብኝቷቸዋል። ሌሊቱ ሳይነጋ መካ ተመልሷል። ለእነዚያ ከሃዲያን መስረጃ ቀርበዋል። በአላህ የጠመመ መቼ ይስተካከላል? እውነት ገሃድ ወጥተው እያየ ይክዳል። በራነ ዐላ ቁሉብህም ቀልባቸው ዝገዋል። ጠመዋል ደርቀዋል። ማንስ ያቃነዋል? አላህ ያቃናውን ማንስ ያጠመዋል? ሐቅን ጨብጠዋል ማን ያላቅቀዋል? በአዱንያ ፍትና ተፈትኖ አልፈዋል። አላህ ባሪያዎቹን መቼም ይፈትናል። ድሮም እንዲያ ሆኗል ይቀጥላል ገና። ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. በሐጅ ሰዓት ላይ ቁረይሾች ተጣሩ፣ እንዴት እናደርገው ብሎ ተማከሩ። የነቢዩ ጥሪ እንዳይሰማ ፈሩ። የሚያረጉት ነገር በጣም ፈከሩ። ዝም ካልነውማ ሰው ከያገሩ ሰምተው ይመለሳል፣ ይሄ ነው ችግሩ። የሰው ቀልብ ይስባል ደግሞ ንግግሩ። ስለዚህ እንዳይሰማ እንዲህ ብንል ጥሩ፣ ሙሐመድ ጠንቋይ ነው እያሉ አስወሩ። ለሐጅ የሚመጣውን ሰው እያስፈራሩ ተጠንቀቁ እያሉ ጠፍቷል አገሩ። ድግምትም አለበት ትልቅ ነው ችግሩ። በየአቅጣጫ ቆሞ ሰው እየተጣሩ በሰፊው አስወሩ ተመካከሩና ዐላ ነቢይና ረሱለ ሙቢና። ሁሉም በየአቅጣጫ ስማቸውን ያጠፋል እያሉ አገራችን በጣም ተበላሽተዋል። ንግግሩን እንዳትሰሙ ይሏቸዋል። ብዙ ቤተሰቦች በሱ ተፋተዋል። ወላጅ ከልጆቹ ስንቱ ተፋተዋል። ንግግሮቹ ስር ይሆንባቸዋል። ቆማችሁ እንዳታዩ በሽታው ይዛችኋል። እንደዚያም እያሉ ስንት ሰው አምነዋል። ጆሮ ቢደፈንም ሐቁ ተሰምተዋል። ከመዲና ሰዎች ስድስት ተገኝተዋል። ያመነውም አምኖ የካደም ክደዋል። ረቢን ቢራ ዱፍናን ማን ይከለክለዋል? ዘሩ ተዘርተዋል ጥሩ ታርሰዋልና ዐላ ነቢይና ረሱለ ሙቢና።
እነዛ ፋሲቆች አልቻሉም ደልሎ፣ ዳዕዋ የስርብ ገባ መካ ተከልክሎ፣ ቁርአን የራሱን ሰው አገኘ መልምሎ፣ ፍሬው በመዲና ገብቶና ተተክሎ፣ ምርጥ ዘር አግኝተው በአሪፉ በቅለው፣ ከትላልቆቹ አምነው ተቀብለው፣ በአመቱ 12 አንሳር አስከትለው፣ አላህ የነቢዩን ዱዓ ተቀብለው፣ ሐቁ ከባጥሉ ወጣ ተነጥለው፣ ከሽርክ ተገንጥለው በአላህ ጎዳና على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. ከአውስም ከኸዝረጅ ተሰብስበው መጥተው ጀምረቱል ዐቀባ መጡ ተመራርጦ፣ በሌሊት ጨለማ እዚያ ተገናኝተው ከነቢያችን ጋር ስብሰባ ተቀምጠው በይዓቱል ዐቀባ ቃል ኪዳን ተጋብተው ሙስዓብ ብን ዑመይር የዚያን ቀን ተነስተው የመጀመሪያ ሰው አምባሳደር ተመርጠው ጠንካራ ወጣት ነው ሁለት ሂጅራ ወጥተው ከሀበሻ ነበረ ተመልሰው ወጥተው ከአንሳሮቹ ጋር ወደ የስርብ ገብተው በጣም ተሳክቶለት ብዙ ስራ ሰርቶ የመዲና ጀግኖች በእጆቹ ገብተው ሽርክን እየካዱ ወደ እስላም መጥተው ወጣቱ ሰፋራ ተልኮ ተሳክተው ቀድሞ ብዙ ለፍተው ተመቸለት ገና አላ ነቢይና ረሱለ ሙቢና። በአመቱ መጡ 72 ሆኑና ሁለት ሴቶች ናቸው 70 ወንዶችና የሚችለው መጣ የቀረው ቀረና አልሐምዱሊላሂ ረብል ዓለሚን። ሙእሚኖች ተገኙ ምን አህልል መዲና ቀልባቸው ንጹህ ነው ሐቅን አገኙና ዳዕዋ የምፈልቅበት ቦታ አገኘ ገና ቤቱላሂ ልሐራም ምክንያት ሆነና በየአመቱ ለሐጅ ሰው አይቀርምና የየስርብ ሙእሚኖች መካ ደረሱና ከነቢያችን ጋር ልገናኙ አሉና ጉዳዩን በምስጢር በልብ ያዙና ማታ በአቀባ ተቀጣጠሩና ድቅድቁን ጨለማ ተገናረጉና እንዳምናው ቃል ኪዳን ተደገመ ገና ወዓላ ነቢይና ረሱለ ሙቢና። አሉ አንሳሮቹ ቃሉን እንገባለን፣ የቃል ኪዳን ክብደት መቼም እናውቃለን፣ ሕይወታችን ሰጥተን እንጠብቆታለን፣ በእውነት በላከ ሕይወት በአላህ እምላለን። እኛ መዲናዎች ጦርም እንችላለን፣ የመሳሪያ ባለቤቶችም እኛ ነን አለና አቡ ሐይሰም ቃል እንጠብቃለን። ያ ረሱላላህ ግን አንድ ስጋት አለን፣ እኛ ለእርሶ ብለን ሁሉን እንሆናለን፣ ከጃሂልያ ወዳጅ እንቋረጣለን፣ ኋላ ትቶን ከሄዱ እንዴት እንሆናለን? እስከ መጨረሻ እኛ እንወዶታለን፣ እናዳምጦታለን። እስኪ ንገሩንናው ዓላ ነቢይናው ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. ፈገግ ያሉ ነቢያችን ደስ ብሏቸው እናንተ አንሳሮች ከኔ እንደሆናችሁ እኔም ከእናንተ ነኝ ቃል ልገባላችሁ። ይህን ጊዜ አንሳሮች በጣም ደስ ብሏቸው አስዓድ ብኑ ዙራራ ቆመና ፊታቸው ለህዝቦቹ እንደዚህ ብሎ ነገሯቸው። ቃል የምትጋቡት ማወቅ አለባቸው፣ የነቢዩ ጠላት ወዳጅ ላይ ሆናችሁ ሕፃን ሆነ አዋቂ ሲገደሉባቸው ጥቃት ሲደርስበት ወይ ከንብረታችሁ የአላህ መልእክተኛ ከሆነ ምርጫችሁ ይሄን ይወቁና ቃል ግቡ ሁላችሁ። ቃል መግባት ጀመሩ ተራ በተራቸው ከሴቶቹ በቀረ ሁሉም ያዙ እጃቸውን። 12 አሚር ተመረጠላቸው ጨረሱ ባይዓቸውን በምስጢር ያዙና ዓላ ነቢይና ረሱለ ሙቢና። መንገዱ ፈተና እንደሆነ ያውቃሉ። በእሳቸው የሚመጣውን ችግር ሊቀበሉ መዲና ወስዷቸው እሳቸውን ሊከተሉ ሕይወታችን ለእርሶ ፊዳ ይሆናል አሉ። ለዲን ክድማ ነበረ በሕይወት እስካሉ። እውነትም እነዚያ እንዲያ ሆኖ አሉ። የቁርአን ተልእኮን ለማዳረስ ስሉ ብዙ መስዋዕትነቶችን የከፈሉ ስንታሉ አንበሶች ታግሎ ያታገሉ። ያኔ በአቀባ ብዙ ተባባሉ። አውስ ከኸዝረጅ ጋር ፍጹም ላይጣሉ በጃሂልያ ጊዜ ይፈላለጋሉ። በብዙ ነገር ላይ ያኔ ተማማሉ። በወንድማማችነት በሕይወት እስካሉ ሙሃጅሮችንም አብረው ሊቀበሉ ቃል ኪዳኑ አልቆ መዲና ይሄዳሉ። ለጊዜ ነቢዩ መካ ይቆያሉ። መጀመሪያ ሙሃጅሮች ይሄዳሉ።
ከኋላ ይሆናሉ አሽረፈል ሙርሰሊና ዐላ ነቢይና ረሱለ ሙቢና። ከዚያ ሙስሊሞቹ መሰደድ ጀመሩ። አብደላህ እብኑ መክቱም ከዐምር ጋር ሀጀሩ። ከቁረይሾች ጥቃት ሁሉም እየፈሩ እየተደበቁ ይጠፉ ነበሩ። ሰይድና ዑመር እየተናገሩ ምፈልገኝ ካለ እያሉ ፎከሩ። ማንናገራቸው ሁላቸውም ፈሩ። ከሳቸውም ጋር 20 ሰሃቦች አጀሩ። ግን አቡበክርና ነቢያችን ቀሩ። ነቢዩ ለስዲቅ እንዲህ ተናገሩ፣ ከአላህ ትእዛዝ ለመጠበቅ እንደቀሩ ፍቃድ እስክናገኝ እንጠብቅ አብሽሩ። መውጣት የማይችሉም ቁጭ አሉ እየፈሩ። ሀበሻ ከሄዱም ይመጡ ጀመሩ። ጀልባ ተኮናትረው እየተሻገሩ ደረሰ ቀጠሩ ተጓዙ መዲና ዐላ ነቢይና ረሱለ ሙቢና። ከሀበሻ ስመለሱ ብዙ ለፉ፣ ነበራቸው ችግር ደግሞ የሚያስከፉ። መንገድ ላይ አሟቸው ሕይወታቸው ያለፉ፣ በሀበሻ ምድር ብዙ ያሳለፉ፣ ወደ የስርብ ሄዱ በእግር እያለፉ፣ በጀልባ ሆኑና በባህር ስከንፉ ከስደተኞቹ በሰላም ሲያልፉ፣ ከሀበሻ አምኖ አብሮ የተሰለፉ በማዕበል ተወስደው በባህር የተደፉ፣ የት እንደደረሱ ደብዛቸው የተፉ፣ ስማቸውም ባይኖርም ስራቸው የተረፉ፣ ለምን እንደለፉ አግኝተዋልና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا ورسول مبينا. اللهم صل وسلم على نبينا رسول مبينا. የመካ መኳንን ስብሰባ ተጣርተው በዳረ ነድዋቸው ተሰብስበው ወጥተው ያን ከኢብሊስ ዛሂር ሰው መስለው ገብተው የነጅድ ሽማግሌ ነኝ ብሎ አግባብተው እሱም ከነሱ ጋር አስፈቅዶ ገብተው ጀመረና አንዱ ንግግሩን ከፍተው እነዚህ አመፀኞች ከሀገራችን ወጥተው ለእኛ አይበጁንም ወደ የስርብ ገብተው ምናቸውም ሳይቀር ቤታቸውን ዘግተው ሙሐመድ ግን አለ ከኋላቸው ቀርተው እሱም እንደነሱ አንድ ሌሊት ጠፍተው በኋላ ችግር ነው ተከታዩ በዝተው ለእኛ አይበጅም ከተው ተዋርደናልና ዐላ ነቢይና ረሱለ ሙቢና። አንዱም ተነሳና ብሄድ ምን ያመጣል? እዚህ ከሚያስቸግር መሄዱ ይሻላል። እሱ ከሄደልን ሰላሙ ይገኛል። ቀጠለና ኢብሊስ ሰው መስሎ ቁጭ ብሏል። አቤት ንግግሩ እንዴት ይጣፍጣል ብሎ ተቃወሙ። ይሄ እንዴት ይሆናል? በሰላም ከወጣ የእስር ቤት ሆኗል። ብዙ የሚከተሉ ሰዎችን ያገኛል። ለእናንተ አይበጅም ይሄ እንዴት ይሆናል? ሌላ ሐሳብ ይዞ ተነሳ አባጃል። ለእኛ ጥሩ ነገር ሙሐመድን መግደል፣ በቃ የሱ ነገር በመግደል ያከትማል። ይሄ ለአባ ሙራው በጣም ይስማማዋል። ከሁሉም ቀቢላ ወጣት ይመረጣል። ሁላቸውም በአንድ ላይ ሆነው ይመቱታል። ደሙ ወደ ሁሉም ጎሳ ይበተናል። ለበኒ ሐሽሞች ካሳ ይከፈላል። ይህን ሁሉ ቀቢላ ማን ይጋፈጠዋል? በዚህ ጊዜ ኢብሊስ በጣም ይስማማዋል ብለው ደገፋቸው እንዲሻላቸዋል። ቀጠሮም ተይዘዋል በምስጢር ያዙናው ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. ይሄን ግፍ ለመስራት ከኢብሊስ ጋር ተባብረው ምስጢር እንዳይወጣ በመሐላ አስረው አላህ ደግሞ ለነቢያችን ተባብረው ጅብሪል ወዲያው መጥተው ምስጢሩን ተናግረው ሂጅራም እንደተፈቀደላቸው አብስረው መቼ መውጣት እንዳለባቸውም ተናግረው የጉዞውን ሁኔታ ሁሉንም አማክረው ነቢያችን ወዲያው ለአቡበክር ነግረው ተዘጋጅ አሏቸው። ምስጢሩንም ቋጥረው መሄጃ የሚሆነውንም ግመል አዘጋጅተው መንገድ የሚመራውን ሰው በገንዘብ ቀጥሮ አብደላህ ብኑ ረይቅጥ የሚባል አስተባብረው ከነሱ ነው አብረው ረበል ዓለሚን ዐላ ነቢይና ረሱለ ሙቢና። በቀጠሮው ሌሊት ገዳዮቹ መጥተው ይጠብቁ ነበር በራፍ ተጎልተው የአላህ ጥበቃ እንዳለ ተዘናግተው እንደ ማንገላጀት አሉ ተቀምጠው። ነቢዩ ዓሊይን ቦታቸው አስተኝተው ተከበው ባሉበት ሊወጡ ተነስተው አፈር ዘገኑና ወደ እነሱ ረጭተው ወጀዐልና ምን በይን የሚል አያ ቀርተው የተረጨው አፈር በየአይናቸው ገብተው ሙሽሪኮቹ በእንቅልፍ እልም ብለው ጠፍተው ራሳቸውን ሳያውቁ ሌሊት ሁሉ ነቅተው ስነጋ ያሉትን ሊያደርጉ ተነስተው ሰይፋቸውን መዘው ቤት ዘልቀው ገብተው ዓልይን አገኙት ቦታቸውን ተኝተው እሱ ፊዳ ልሆን ሕይወቱን ሰውተው በንዴት አልይን ደብድቦ ቀጥቅጦ እጅ እግሩን ይዞ መሬት ላይ ጎትተው የኋሊት አስሯቸው ወደ ካዕባ አምጥተው አስመለጥከን ብለው በልህ ተቆጭተው ካልጠቆምከን ብለው አግቶ አስቀምጠው ሙራዳቸው ከተው አልተሳካምና ዓላ ነቢይና ረሱለ ሙቢና። የቁረይሽ ሙሽሪኮች እንዳሳባቸው ይዞ አሰቃይተው በዚያው ሊገሏቸው በጠዋት ሊያጨልሙ ነበር ሙራዳቸው። ለዚህ ነው የፈለጉት መቼ ሞላላቸው። ግራ ቀኙም ብሎ አፈላለጓቸው ፈልጎ አፈላልገው ግን አላገኟቸው። ጭር ባለ ሌሊት ወጡ ሁለታቸው። አስማ ስንቅ ቋጥራ ሌሊት ሸኘቻቸው። የሴትነት ድርሻዋን ተወጣችላቸው። ጀበለ ሰውር ምባል ሄዱ ሁለታቸው። ረጅሙን ተራራ ወጡ በእግራቸው። ዋሻው በእባቦች የተሞሉ ናቸው። አባበክር ገብተው አሰናዱላቸው። የእባቡን ጉድጓድ ደፈኑ በእግራቸው። ሌላውን ወተፉት ቀዳዶ ልብሳቸውን የአላህ መልእክተኛን እንዳይነካባቸው። ስድቅ ቁጭ ብለው ነቢን አስተኟቸው። ነቢዩ ቢተርፉም አልቀረም ለሳቸው። በመርዛሙ እባብ ተነደፈ እግራቸው። መርዙ ከልክ አልፈው ሲያቃጥላቸው በነቢዩ ፊት ላይ ረገፈ እንባቸው። ተነስተው ጠየቁት ምን አገኘ አሏቸው። እባብ እግሬን በልተው አመመኝ ስሏቸው ምን ችግር መድኃኒት አለ ምራቃቸው። እትፍ ስሉበት ወዲያው ዳነላቸው። ሙዕጂዛም አላቸው ተሰጥተዋልና ዐላ ነቢይና ረሱለ ሙቢና። አብደላ ብኑ አቢበክር ማታ ሄደላቸው የሙሽሪኮቹን ከይድ እያወራላቸው። ማሊክ ብኑ ፉዌራም ፍየል ጠባቂያቸው በዋሻው አጠገብ ፍየል ወስዶላቸው ወተት እያለበ እነሱን ሲያጠጣቸው በፍየሎች ኮቴ ማጠፋ ድኳቸውን። ቁረይሾች በጥርጣሬ ሄዱላቸው። አላህ በሸረሪት ጋረደው አይናቸውን። በጉድጓዱ በራፍ ቤት ሰራችባቸው። በደካማ ቤቷ ዘጋች አይኖቻቸውን። የአላህ ታምር ነው ግን የማይገባቸው። እዚያው አሳልፈው በሶስት ቀናቸው አብደላህ ብኑ ኡረይቂጥ መንገድ አሳዩአቸው። አባበክር ስድቅ ተደሰቱላቸው። አንዴ ከፊት ሲሄዱ አንዴ ከኋላቸው ከሙሽሪኮቹ ከይድ ስላመለጧቸው እንዳይከተሉም ስጋት አለባቸው። የእውነት ወዳጅ ናቸው ከልብ ነውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. መካ ሙሽሪኮች ፍለጋውን ቀጠሉ። መቼ ሳካላቸው ከአላህ ጋር ነው ጥሉ። በየአቅጣጫ ሄዱ እሳቸውን ተከተሉ። የሙሽሪክ ሀብታሞች ሹማምንቱ ሁሉ ጠንካራ ወጣቶች በየመንገድ ዶሉ ይዟቸው እንዲመጡ ወይም እንዲገሉ ይዞ የመጣ ሰው ይሸለማል አሉ። 100 ግመል ያገኛል እያሉ ያኔ ብቻ አይደለም ዛሬም ድረስ አሉ። ድሮም ዛሬም ይህ ነው ገናም ይኖራሉ። ለአላህ እንጂ አንገዛም የሚሉትን ሁሉ በእጃቸው አስገብቶ ማዋረድ ከጀሉ። 50 ሚሊዮን አለው ተገብቶለት ቃሉ። የሙሽሪኮችን ከይድ ያውቀዋል ጀሊሉ። ራህማን ከለላቸው የትም ቢከጅሉ አይሰጥም ጀሊሉ ረበል ዓለሚና ዐላ ነቢይና ረሱለ ሙቢና። አደገኛ ምባል መጣና አንድ ሰው ሱራቃ ብኑ ማሊክ ቀረበ ክፉ ሰው ግመሏን ለማግኘት አገሩ እንዳሰሰው ጋራ ሸንተረሩን ሁሉን አዳረሰው። ወይ ይዘው ሊመጣ ወይ ገሎ ጨርሶ ጋለበ በፈረስ እነሱ ጋር ደርሰው። ይህን ጊዜ አባበክር በጣም ተጨነቁ። ሱራቃ መምጣቱን አዩና በሩቁ ለጥ ባለ በረሃ የትም አይደበቁ። ስድቅ ደነገጡ፣ አፋቸው ደረቁ። የአላህ መልእክተኛ በዚህ እጅ ወደቁ አሉና ያ ረቢ ሰፉ ደደቁ። መንገድ ጠበባቸው ለሳቸው ነው ጭንቁ። ነቢዩ ምንም እንደማይሆኑ አወቁ። አሉና ለስድቅ አብሽር አይጨነቁ፣ ሁለታችን ብቻ አይደለንም እወቁ፣ ከእኛ ጋር ሶስተኛው አልመሊኩል ሐቁ። ሰበሩ ከጭንቁ አብሽር ተባሉና ዐላ ነቢይና ረሱለ ሙቢና።
ሱራቃ ደርሷቸው በሩቁ አየና እነሱ መሆናቸውን አስተውሎ ለየና ዱካ በመከተል ታዋቂ ነው ጀግና። በፈረሱ ጋልበው ቀረባቸውና የፈረሱን ኮቴ መሬት ያዘውና ሱራቃ ሁለቴ ወድቆ ተነሳና የአላህ ጥበቃ መሆኑን ተረዳና ድምፁን ከፍ አድርገው ቆሞ ተጣራና ለክፋት አይደለም ጠብቁኛ አለና እሳቸው ጋር ደርሰው አቅፋቸው ሳመና ምንም ሳይናገር ታማኝ ሰው ሆነና ማመኑን ማስረጃ ተቀበላቸውና ቃል የሚገቡለት ሌላም ነበረና የክስራ የወርቅ አምባር ታገኛለህ ገና። ይህን ጊዜ ሱራቃ አጃይብ አለና ትቶ ተመለሰ ያየውን ጉዳየና ፈላጊዎችንም ከመንገድ መለሳቸውና ምንም ነገር የለም አይቻለውና አልሐምዱሊላህ ተጓዙ በደህና አላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. ምስጋና ያንተ ነው ያ ዋሂዱ ሰመድ ያደረከን ኡመተ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለተጓዘበት ሰው ለጥ ያለ መንገድ ኢላ የውም ሰዓ ማይበጠስ ገመድ ከነዚያ ቁጥርን ያዘል አርሽል መጂድ አድምጠኝ ልንገር የሙዕጂዛውን ጉድ። ብዙ እንደተጓዙ በመዲና መንገድ ሳይቦቻቸውና ነቢዬ ሙሐመድ በእጃቸው አልነበረ ስንቅም ሆነ ከዛድ አንድ ጎጆ አገኙ ቅርብ ነው ለመንገድ። አገኟት አንዲት ሴት ስሟ ኡሙ ማዕበድ ተግባሯ ነበረ እንግዳም ማስተናገድ። ያኔ ቤት አልነበር ባሏ አባ ማዕበድ። ጉዞው በጣም ስከብድ ትንሽ ቁጭ አሉና አላ ነቢይና ረሱለ ሙቢና የሚበላ ነገር ብለው ስጠይቋት ምትሰጣቸው አጣ ምንም አልነበራት። ፍየሎቼም ሩቅ ነው የሉኝም ከቅርበት ከቤትም አትወጣ ግን አንድ ነበራት። ይቺን የተኛችውን ፍቀጅልን አሏት። ገና ያልወለደች ደግሞ ደካማ ናት አለች እንኳን ወተት ራሷም ደካማ ናት። ነቢዩ ቢስሚላህ ብለው ስዳብሷት የአላህ ታምር ነው ወተት ቋጠረላት። ነቢዩ ራሳቸው ቁጭ ብለው አለቧት። ሁላቸውም ጠጥተው ሴትዮዋን አጠጧት። ለአባ ማዕበድም ድርሻ አስቀመጡለት። የፍየል ጌቶቿን ተሰብሰቢ ስሏት ወዲያው ተመለሰ ወደ ነበረበት። አባ ማዕበድ ገብተው ኬታ መጣሽ አላት። የሆነውን ሁሉ ተናገረችለት። ምልክታቸውን ጠቋቆመችለት። በአላህ አመነበት ተከተላቸውና አላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. አጀባ የሙሽሪኮች ክስረት አላህ ልፋታቸውን ሲያደርገው ክሳራ መንገድ ሲያስሱ በዚያ በተራራ ሜዳ ሸለቆውን ስወጡ ተራራ እንዳልነበር ሆነ ያ ሁሉ ፉከራ። አላህ ከነሱ ጋር ነው ረኮም ማልቱ ጅራ። አብደላህም ኑረይቅጥ መንገዱን ስመራ ከነሱ ጋር ነበረ አምር ብኑ ፉሄራ። አላህ ከለላቸው ከቀኝም ከግራ ፍጹም ያልተሳካ የሙሽሪክ ፉከራ መከበሪያቸውን አባረው ክሳራ በሁለቱም አገር ባዱንያም ባኺራ። ከመካ አካባቢ የሆነ ድምፅ ተጣራ። ድምፅ እንጂ አይታይም አጃይበል ቁድራ እናንተ ሙሽሪኮች የእውነት ባለጋራ መከበሪያችሁን አጣችሁ በጋራ። ሙሐመድ ጥሩ ሰው ሄደዋል ሂጅራ ከሳሂቦቹ ጋራ ደርሰዋል መዲናው አላ ነቢይናው ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. የሙሽሪኮች ክስረት የማይዘለቀው ሙሉ ሀያታቸው የተጨማለቀው ህዝቡ ከእስላም በፊት በጦር ነው ያለቀው። በጎሳ መጨረስ ነበር የታወቀው ለረጅም ዓመታት በዚህ የዘለቀው የማለቂያው ጊዜ የማይታወቀው እስላም መጥተው ከዚህ ችግር ያላቀቀው የነቢዩ ኮሌጅ ስንቱን አስመረቀው። ቀደሩ ሰምሮለት ከአላህ የታረቀው ጥሩ ታሪክ ሰርተው ዱንያን የለቀቀው አላህ አግዟቸው ኩፍርን ያስጨነቀው ሕይወቱን ሰውተው ላቅ የወደቀው ስንቱ ጀነት ተሰርቶለት የጠበቀው ስንቱ እስከሰረበት ዱንያን የለቀቀው ሱሙን ቡክሙን ዑምዩን ቀልቡ የደረቀው የቁርአንን ብርሃን ማጥፋት የናፈቀው የአዛብን ጉድጓድ ቤቱ ያደረገው አላህ ምርጫ ሰጥቶት ጀሀነም የመረጠው፣ ዳኢመን አበደን የማይታረቀው፣ እያየ እየሰማ ሐቁን የደበቀው፣ እንደና አባጃህል በበድር የወደቀው፣ ሕይወቱን በመጥፎ ተግባር ያደቀቀው፣ ቀልባቸው የደረቀው ብዙ ናቸውና ዓላ ነቢይና ረሱለ ሙቢና ረዲየላሁ ተዓላ አንሁ። በነቢዩ ባልደረቦች በአስሓቦቻቸው የአላህ ውዴታ ይኑር በሁላቸው፣ ተጽፈውም ተወርተውም አያልቀው ሲራቸው። ነቢዩ ናቸውና አሰልጣኞቻቸው፣ ለእስላም የበኩር ልጅ አላህ የመረጣቸው፣ ለአላህ ሲሆኑለት ለነሱ ሆነላቸው፣ የራሕመቱን ገመድ የጨበጡ ናቸው። ቁርአን በመተግበር ውሎ አዳራቸው፣ የሙእምን ተምሳሌት ምርጥ ሰዎች ናቸው። የአላህ ምርኮኞች መላ ሀያታቸው፣ ስታወስ ይኖራል ስነ ምግባራቸው። የትህትና ምንጭ ደግሞ ታጋሽ ናቸው። የደግ ተምሳሌት በጣም ለጋስ ናቸው። ዝንተ ዓለም ስዘከር ስኖር ይኸውና ዓላ ነቢይና ረሱለ ሙቢና። እንግዲህ ወንድሞች እዚያ በቃለው፣ ጊዜ ስለሌለኝ አሳጥረዋለሁ። አላህ እድሜ ከሰጠኝ ደግሞ ሞክራለሁ። ለእኔ ጅምር ነውና ዱዓ ፈልጋለሁ። የሀሳብ እርዳታ ከእናንተ ይሻለሁ። የቋንቋውን ጉዳይ ለፉኝ ብያለሁ። የሂጅራውን ነገር ሳልጨርስ ቆሜያለሁ። መዲና ሳልገባ መንገድ ጀምራለሁ። የመዲናውን አህዋል ገና ነው ብያለሁ። ከዚሁ ቀጥላለሁ አላህ ይርዳኝና አላ ነቢይና ረሱለ ሙቢና። يا ربنا صل على حبيبك على من آمن على نبيك، وسلم يا رب على خليلك، تنجنا بها جميع بلاك، تفتح لنا بها أبواب فضلك، يسر لنا العمر بقدرة منك، وانظر رب إلينا بعين رضاك، وطهر قلبنا عن معصيتك، ودرجاتنا ارفعنا عندك، بلغنا يا ربي ما سألنا منك. آمين ربي آمين. توكلت بك بحق ذاتك رب العالمين على نبينا رسولا مبينا. يا ربنا صل على حبيبك على من آمن على نبيك، وسلم يا ربي على خليلك، تنجنا بها جميع بلاك، تفتح لنا بها أبواب فضلك، يسر لنا الأمور بقدرة منك، وانظر ربي إلينا بعين رضاك، وطهر قلبنا عن معصيتك، ودرجاتنا ارفعنا عندك، بلغنا يا ربي ما سألنا منك. آمين ربي آمين. توكلت بك بحق ذاتك رب العالمين على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا.